ሰላም ውድ ክርስቲያኖች፣ የገዳም ቲዩብ ቻናል ተከታዮች፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? በያላችሁበት ሰዓት አቆጣጠር አሜን። የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ ብቅ ያልኩት እንግዲህ የተወሰኑ የግጥም መድብሎችን ለማካፈል ነው። ግጥም እንግዲህ ለኢትዮጵያ ብሎም ለዓለም የውስጥ እንቆቅልሻችንን፣ የሀገራችንን ወግና ባህል፣ ሃይማኖታችንን በአጭርና በሚጣፍጥ አቀራረብ መንገድ የምናቀርብበት አንዱ የስነ ጽሁፍ ስልት ነው። በዚህ ብዙዎች ተጠቅመውበታልኝ። ዛሬ ደግሞ እስኪ በእኔ በኩል በተለያዩ ገዳማት ሄጄ እንዲሁም ደግሞ ስለ ሀገር ፍቅር ያለኝን በግጥም የገለጽኳቸውን ሀሳቦች አቀርብላችኋለሁ። እንግዲህ የሰላም እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያን የሚጠሉ ይጸጸታሉ። እስቲ በስማም ብዬ ላንሳ ብዕሬን፣ ለዓለም ለመስበክ ቅድስት ሀገሬን። ተዋህዶ ለምልሚ፣ ኢትዮጵያም ለምልሚ፣ ጡመ ልሳንሽን ለዓለም አሰሚ። የተዋህዶ ልጆች በገዳም ያላችሁ፣ የተዋህዶ ልጆች በስደት ያላችሁ፣ የተዋህዶ ልጆች በዓለም ያላችሁ፣ ሰላም ተሰጣጡ እርስ በእርሳችሁ፣ ቸሩ መድኃኔዓለም እንዲባርካችሁ። 24 ሰዓት በዕለት 7 ዕለታት በሳምንት ቃለ እግዚአብሔር ያላት ሰዎች አስተውሉ፣ ቅድስት ኢትዮጵያ ናት። ዞሮ ዞሮ ከቤት፣ ኖሮ ኖሮ መሬት፣ ከመሬት በኋላም መንግሥተ ሰማያት፣ ይህም የሚገኘው በተዋህዶ ሃይማኖት። ዘወትር ካህናት ወደ አምላክ ይጮኻሉ፣ ሰርክ በምህላው ሌሊት በኪዳኑ፣ ቅዱስ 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 እግዚአብሔር እያሉ። ይህን የሚጠሉ ግን ይጸጸታሉ፣ ኢትዮጵያን የሚጠሉ ግን ይጸጸታሉ ይለናል። ይህ አንደኛው የግጥም መድብል ነው። ሁለተኛው ደግሞ እንግዲህ የመናፍቃን ዘንዶ አፉን ከፍቶ በቤተ ክርስቲያናችን ላይ እየጮኸ ሕዝበ ክርስቲያንን እያደናገጠ ከበረቱ ከብቶችን ወይም በጎችን ከበረት ለመለየት ይንቀሳቀሳልና ስለ መናፍቃን ደግሞ በተለይ አዲስ አበባ በየጎዳናዎች፣ በገበያ ቦታዎች፣ ሕዝብ በሚሰበሰብባቸው ቦታዎች ይጮሃሉና እነሱን ለመገሰጽ እና ሀገራችን ደግሞ በሃይማኖት ላይ መሰረቷን እንዳነጸች ለመግለጽ አንድ ግጥም አለ። እሱን አቀርብላችኋለሁ። ስለምን ይጮሃል የመናፍቅ ዘንዶ? የሃይማኖት አንዲት ናት ያውም ተዋህዶ። እንግዲህ ጌታን ተቀበል ይላል ነው፣ ወይም ጌታን ተቀበይ ይለኛል የሚል ነው የግጥሙ ርዕስ። ይቀጥላል። ስለምን ይጮሃል የመናፍቅ ዘንዶ? ሃይማኖት አንዲት ናት ያውም ተዋህዶ። ጌታ ሆይ ጌታ ሆይ ይለኛል ትውልዱ፣ ባፉ እያመለከ ሸፍቶ ከልቡ። ስማኝማ ወገን ልንገርህ እውነቱን፣ እንዳትከተለው መሰረተ ቢሱን። የበግ ለምድ ለብሶ ውስጡ ግን ተኩላውን፣ አምልኮ አለኝ ይላል አውልቆ ማተቡን። ጳውሎስ ጢሞቴዎስን ያመሰገነው የእናቱን ሃይማኖት በመጠበቁ ነው።
ወገን እንዳትስቱ ጥላችሁ ሃይማኖት፣ በደም የተዋጀች ተዋህዶ አንዲት ናት። የምትሄዱ ሁሉ በእውነት ጎዳና፣ ሌላ ጌታ የለም ሌላም ክርስትና። አንድ ጊዜ በሐዋርያት ከተሰበከው መላእክትም ወርዶ ቢያስተምረው በከንቱ ይደክማል ማን ይቀበለው? አዳምና ሔዋን ሲያመልኩት የነበር ሌላ አምላክ የለንም ከእግዚአብሔር በቀር። ቤቱን አሸዋ ላይ ሰውየው መስርቶ ጌታን ተቀበል ይላል አንደበቱን ሞልቶ። ቤቱን አሸዋ ላይ ሰውየው መስርቶ ጌታን ተቀበይ ይላል አንደበቱን ሞልቶ። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነው፣ በሰዎች ሥርዓትና ትምህርት ብቻ ይፈራኛልና። እንግዲህ በሰዎች ትምህርት የመጣውን በውጪ ዓለም ከንቱ ስብከት ድሪቶ የምዕራባዊውን ከንቱ ፍልስፍና ይዘው ተሸክመው ኢትዮጵያዊነትን ተዋህዶነትን ሳያውቁ ቤቱን አሸዋ ላይ ሰውየው መስርቶ ጌታን ተቀበል ይላል አንደበቱን ከፍቶ ይለናል ማለት ነው። ይህን ያለው እንግዲህ እኛ ደግሞ ይሁዳ ምዕራፍ 1 ቁጥር 3 እንደመከረን እንደ አስተማረን አንድ ጊዜ ለቅዱሳን ፈጽማ በተሰጠች ሃይማኖት እንድንጋደል መጽሐፉ ያዘናል። ይህን እንድናደርግ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ሀገራችን ኢትዮጵያን ይባርክልን። አሜን። ይቆየን። ሰላም።